የምዕራባውያን ሀገራት በተለያዩ ተቋማትና መርሆች እያስደገፉ አፍሪካን የማተራመስና የመበዝበዝ ተግባር ውስጥ ናቸው። ሀገራቱ ሽብርተኞችን እያደራጁና እየደጎሙ ለዓላማ ማስፈጸሚያነት እየተጠቀሙና በውስጥ ጉዳይ ጣልቃ እየገቡ ነው። እነዚህ ምዕራባውያን ሀገራት በኢትዮጵያም እያደረጉት ያሉት ይህንን ነው የሚለው የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ዓለም አቀፍ ግንኙነት የሶስተኛ ዲግሪ ተማሪው፣ መንግስት ሽብርተኞችንና ዓለም አቀፍ ጣልቃ ገብነትን ለመዋጋት ጠንክሮ መስራት አለበት ይላል። ከአንዱ አለም መናን ጋር ቆይታ አድርገዋል። እንዳልካቸው አባቡ እንደሚከተለው ያቀርበዋል።
ምስራቅ አፍሪካ ከአየሩ ይልቅ የፖለቲካ ትንቅንቅ፣ የኢኮኖሚ ግብግብና የሀያልነት ፍትጊያው ያይልበታል። በዚህ ቀጠና የአባይ ጉዳይ በአዲስ አበባና ካይሮ የሚወሰን አልሆነም። አባይ ከተፋሰሱ ይሰፋል፣ ቀይ ባህርም ከስፋትና እርጋታው ስር የተፋሰሱን ያህል የሀያላኑ ሽኩቻና የቀጠና ቁጥጥር ጦር መማዘዝ ያረበበበት ሆኗል። ምስራቅ አፍሪካ ጠርዝ ላይ የፈነዳች ባሩድ ፍንጣሪዋ ሞስኮ፣ በርሊንና ዋሽንግተን ደርሳ ታቆስላለች። የምስራቅ አፍሪካ ደመና ጥላው ከአባይና ሲናይ በረሃዎች ይልቅ አውሮፓና አሜሪካ ያጠላል። አውሮፓና አሜሪካውያን አህጉሩን ቀርጥፎ ለመብላት መምጫቸው ምስራቅ አፍሪካ፣ ማወራረጃቸውም አባይና ቀይ ባህር ሆኗል። ለዚህ ደግሞ ከታስፈልጉናላችሁ ይልቅ የናስፈልጋችኋለን የክዳት ወዳጅና የነጥቆ በረር መርህ ይዘው መጥተዋል። በተጠነሰሰ በተደገሰው ሁሉም እኛ ካልጨፈርን አያምርም እያሉን ነው። ለዚህ ዓላማቸው በተለያዩ በጎ ስም ባላቸው የጥፋት ተግባራት ሁሉ ተሰማርተው እያወደሙና እየዘረፉ ቀጥለዋል ይላል የፖለቲካል ሳይንስና ዓለም አቀፍ ግንኙነት የሶስተኛ ዲግሪ ተማሪው ሀብቱ ደሳለኝ።
አፍሪካ ቀንድን አካባቢ በስስት የሚያዩት አካባቢ ነው። Geopolitically በጣም strategic importance ከፍ ያለ ቀጠና ነው። So እዛ አካባቢ ላይ ጠንከር ያለ አጋር ይፈልጋሉ። ዓለም አቀፍ ፖለቲካው በሰብአዊነት የሚመራም አይደለም። በዓለም አቀፍ ተቋማት ስምም ይሁን በግላቸውም ይሁን በየትኛውም መንገድ ይምጡ ሲመጡ በቅድሚያ ታሳቢ የሚያደርጉት ይህንን ፍላጎታቸውን ነው። So ፍላጎታቸውን እውን የሚያደርግ የተሻለ እውን የሚያደርግልን አካል ደግሞ ማን ነው ብለው ምርጫ ውስጥ ይገባሉ። So ህወሀት የተሻለ የብሔራዊ ጥቅማችን ያስከብልናል ብለው ካሰቡ ከህወሀት ጎን የማይቆሙበት አንዳችም ምክንያት የለም። ምክንያቱም govern የሚያደርገው ብሔራዊ ጥቅማቸው እንጂ ህወሀት አሸባሪ ነው ወይም አይደለም እገሌ መሌ የሚል የሰብአዊነት፣ የህግ፣ የመርህ ጉዳይ አይደለም። ለብሔራዊ ጥቅማችን ሁነኛ አጋር ነው ብለው ሲያስቡ አሸባሪ ቡድንን መደገፍ ብቻ ሳይሆን ይፈጥራሉ። ይሄ የዓለም አቀፍ ፖለቲካው የሚመራበት ያልተጣፈ ህግ ነው። የሌላን ሀገር ጥቅም ለማስከበር የሚሰራ ሀገር የለም የትኛውም ዓለም ላይ።
እነዚህ የአውሮፓና አሜሪካ ባለበዝባዥ ስርዓት ሀገራት አሁን በትልቁ ይዘውት የመጡት መርህ ደግሞ የአንድ ሀገር መንግስት በዜጎቹ ላይ የሚፈጸሙ የጅምላ ግድያ፣ የዘር ማጥፋትና የጦር ወንጀሎችን እንዲሁም የሰብአዊ መብት ጥሰቶችን መቆጣጠር ካልቻለ ጣልቃ እንገባለን፣ በራሳቸው አፍም R2P ይሉታል፣ responsibility to protect የሚል ነው። እውን ግን በሀገራችን በምናየው የሀገራቱ አቋምና ፍላጎት ተግባራቸው እንዴት ይለካ ይሆን?
ከብሔራዊ ጥቅማቸው ጋር የሰብአዊ መብት ጉዳይ coincide ሲያደርግ ሲጣጣምላቸው ያነሱታል። ከብሔራዊ ጥቅማቸው ጋር የማይገናኝ ሲሆን ወይም ደግሞ ለእነሱ ብሔራዊ ጥቅም እምብዛም ሚና የሌለው ከሆነ ይህን ያክል ጉዳያቸው አይደለም። እኔ እንዳውም የማማው የኢትዮጵያ መንግስት ይህን ኃላፊነቱን በአግባቡ እየተወጣ አይደለም ብዬ ነው። ጭና ላይ genocide ተፈጽሟል በህወሓት፣ ቆቦ ላይ genocide ተፈጽሟል። ሌላም ማይካድራ ላይም ከዛ በፊት ተፈጽሞ war crime ም ተፈጽሟል። እነኚህ ቀደም የምልህ የ R2P pillar ኦቹ ተፈጽመዋል almost ኢትዮጵያ ውስጥ። የ United Nation መርህም ስለሆነ United Nation ሰዎች ማለት የነበረባቸው የኢትዮጵያ መንግስት ዜጎቹን ከነኚህ የግፍ ወንጀሎች መከላከል አለበት ብለው ነበር መግለጽ የነበረባቸው። አሁን በኢትዮጵያ ዜጎች ላይ፣ በአማራው፣ በአፋሩ ላይ genocide የፈጸመን war crime የፈጸመን ቡድን መንግስት መዋጋት ሲጀምር፣ ያ ማለት ዜጎቹን መከላከል ሲጀምር መነሳት ማለት አንደኛ የ R2P ን principle totally violate ማድረግ ነው። የራሳቸውን መርህ በራሳቸው እንደጣሱ ነው የማየው። ምክንያቱም United Nation የሚለው እንዲህ አይነት ወንጀሎች ሲፈጸሙ የ United Nation ለዛች ሀገር መንግስት ድጋፍ ያደርጋል ነው እንዲከላከል።
እንደ ሀገር እየተደረገ ባለው የህዝብን ሰላምና የሀገርን ሉዓላዊነት የማስጠበቅ ተግባሩ ህወሓትን የማጥፋት ተልዕኮ መጠናከር እንዳለበት የሚያነሳው የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ሀብቱ ደሳለኝ፣ ደደቢት በረሃ የተቆረጠው የሾህ ግንድ ግን ወለጋ፣ ኦጋዴንና ጉምዝ በረሃዎች እንዳያቆጠቁጥ መታገያውና ስሩ መነቀያው ከወዲሁ ነው ይለናል።
ህወሓት ላይ ብቻ target ተደርጎ የሚወሰደው እርምጃ ችግሩን ሊቀንሰው ካልሆነ በስተቀር ችግሩን አያጠፋውም። የህወሓት ቫይረስ ተሸካሚዎች አሉ በየአካባቢው፣ እዚህ ብልጽግና ላይም አሉ፣ ወለጋ ላይ ሸኔ አለ፣ በየቦታው አሉ። በዋናነት መንግስት ማወቅ ያለበት ኃላፊነቱ ለዓለም አቀፍ ማህበረሰቡ አይደለም፣ ለኢትዮጵያ ሕዝብ ነው። ኃላፊነቱ ለጉተሬዝ አይደለም፣ ለኢትዮጵያ ሕዝብ ነው። So ኃላፊነቱ ስልጣኑን የሰጠው የኢትዮጵያ ሕዝብ ነው። መፍራት ያለበት የጉተሬዝን ጫና፣ የአሜሪካን ጫና፣ የማህበረሰብ አቀፉን ጫና አይደለም። Of course ከባድ ነው፣ ቀላል ነው እያልኩ አይደለም። ግን መፍራትም ማክበርም ያለበት የኢትዮጵያን ሕዝብ ጫና ነው። የኢትዮጵያ ሕዝብ ደግሞ የሚፈልገው ህወሓት እንዲጠፋለት ነው። የአማራ ሕዝብ አሁን ሰልችቶታል genocide። ጦርነቱ መሸከም የሚችልበት አሁን ትከሻ የለውም። ከዚህ በኋላ ሙሉ resource ኡን ጦርነቱ ላይ ነው እያደረገ ያለው። ምንም እንኳ የኢትዮጵያና የህወሓት ጦርነት ቢሆንም የአፋርና የአማራ ብሎም ደግሞ የትግራይ ህዝብ ነው በዋናነት suffer እያደረገ ያለው። ዓለም አቀፍ ሚዲያው ጮኸብኝ፣ ጉተሬዝ ጮኸብኝ፣ አሜሪካ ጮኸችብኝ በሚል ተልካሻ ምክንያት ህወሓት ላይ የሚወስደውን እርምጃ አንድ ኢንች እንኳ ካዘገየ፣ አንድ ሰከንድ እንኳ ካዘገየ ጫናው እየበረታ ነው የሚሄደው for that matter።
ይህን እንደ ሀገር ፈተና እየሆነ የመጣውን የህወሓት ቡድን ማጥፋት ቀዳሚ ሀገራዊ የቤት ስራ ቢሆንም፣ ህወሓት ሲያስነጥሰው ከሩቅ የሚነስራቸውን ምዕራባውያን ተጽዕኖ ለመመከት ግን አማራጭ የዲፕሎማሲ መስመር መከተልና ለማዕቀብ የሚቋምጡለትን እርዳታ በሀገር በቀል የኢኮኖሚ አማራጮች መተካት ላይ መሰራት እንዳለበት ባለሙያዎች አጥብቀው የሚመክሩት የመፍትሄ ሀሳብ እየሆነ መጥቷል።